ተመልካቾቼ፣ እንዴት ናችሁ? እንኳን በሰላም መጣችሁ ወደ ዘመናዊት። ዛሬም እንደተለመደው በአዲስ ቪዲዮ ተገናኝተናል። ዛሬ ቪዲዮአችን በጣም አጭር ነጥቦችን ነው ይዤላችሁ ወደ እናንተ የመጣሁት። እውነት የሀበሻ ፀጉር ግን አያድግም የሚባለው ነገር እውነት ነው ወይስ ውሸት ነው? እኛስ እንደ ሌሎቹ ዜጎች ፀጉራችን የበዛ ያማረ ረዥም ማድረግ ለምንድን ነው የሚያቅተን? ምን አይነት ስህተት ብንሰራ ነው የሚለውን እንግዲህ ዛሬ አብረን ሆነን እናያለን። ቅባቶች ፀጉራችንን እንዴት እንደሚያሳድጉ ማወቅ ያለብንን ነገሮች አጫጭር ነጥቦች ብታውቋቸው ብዬ ያሰብኩትን ወደ እናንተ ለማድረስ በዚህ ቪዲዮ መጥቻለሁ። እንደምትወዱት እንደምትጠቀሙበት ገምታለሁኝ። ለመጀመሪያ ጊዜ ለምታዩኝ ቃል ኪዳን እባላለሁኝ። ዘመናዊት በጣም ለሴቶች የተስማማ ቻናል ነው። ተፈጥሯችንን ቆንጆ አድርገን እኛም ደስተኛ ጤናማ ህይወት እንድንኖር የምታበረታታ ቻናል ናት። አባል ሆናችሁ አብራችሁን እንድትወያዩ አብራችሁን ቤተሰብ እንድትሆኑ ጋብዛለሁኝ። መልካም እሺ፣ ውድ ቤተሰቦቼ፣ እንግዲህ የመጀመሪያው ማየት ያለብን የእኛ ፀጉር ከሌሎቹ ወይም ደግሞ ከሌላ ዜጋዎች ምን ይለየዋል ነው። ኢትዮጵያውያን እንግዲህ በጣም ብዙ አይነት ፀጉሮች አሉን። ከርዳዳ፣ ሉጫ እንዲሁም ደግሞ መካከለኛ። ያንን ፀጉር እንዴት አድርገን take care ማድረግ እንችላለን? ብዙ ጊዜ ፀጉራችን እንዲረዝምና ትልቅ እንዲሆንልን ወይም ደግሞ እንዲበዛልን ፀጉራችን ቅባት፣ moisture እንዲሁም ደግሞ የተለያዩ ጠቃሚ ንጥረ ነገሮች ያስፈልጉታል። ያንን ነገር እንዲደርስ ግዴታ በየሳምንቱም ባይሆን at least በየወሩ በ15 ቀን አንዴ ፀጉራችንን treat ልናደርገው ይገባል ማለት ነው። ብዙዎቻችሁ treat በማድረግበት ጊዜ ለውጥ አላይም፣ ምንድን ነው በጣም ምንድን ነው ችግሩ ትላላችሁ እና ለዛም ይሁን መልስ አለኝ ማለት ነው። እንደዛ አድርጎ ብቻ መተው ፀጉርን ለውጥ አያመጣም። ከዛ በኋላ የምናደርጋቸው ነገሮች በሙሉ ለፀጉራችን ትልቅ አስተዋጽኦ አላቸው ማለት ነው እና በምታጠብበት ጊዜ ከታጠብን በኋላ የምናደርገው እንክብካቤ ለፀጉራችን እድገት ትልቅ ትልቅ ቦታ አለው ማለት ነው። እና ብዙ ጊዜ እንግዲህ ከራሴ ልምድም የምነግራችሁ ፀጉሬን ከታጠብኩ በኋላ በእርጥበቱ ወዲያው የተለያዩ ቅባቶችን አደርግበታለሁ። ፈሳሽ ቅባት፣ ጭቃ ቅባት የሚስማማኝም መርጬ አደርጋለሁ ማለት ነው። ብዙዎቻችን ከታጠብን በኋላ ከደረቀ በኋላ ወይም በማበጠሪያ እንደገና ታግለን አበጥረን ምን ብለን ነው ፀጉራችን ላይ ቅባት የምናደርገው። ያ ደግሞ በጣም ትልቅ ስህተት ነው። ስለዚህ እንደዛ ማድረጉ ጥሩ ነው እላለሁ። ፀጉራችን ለመርዘም ለማደግ ትልቁ point ነው። ሁለተኛው ደግሞ ፀጉራችን እንዲያድግ እንዲፋፋ ደግሞ ማድረግ ካለብን ነገሮች አንዱ ፀጉራችንን በምንቆረጥበት ጊዜ በጣም ጥንቃቄ መውሰድ አለብን ማለት ነው። ፀጉር በምንቆረጥበት ጊዜ አሁን አሁን ፋሽን ሆነው የመጡት በደንብ እንደዚህ ላይ በቁመቱ በአግድም straight በሆነ እንትን ይቆረጣሉ። ያ ደግሞ በጣም መጥፎ ነው። ፀጉራችን ቶሎ እንዲያጥር፣ እንዲበጣጠስ እንዲሁም ደግሞ እሳት የምናበዛ ወይም የምንተኮስ ከሆነ እዛ ጋር ጫፉ ጋር ሁሉም አንድ አይነት እኩል ከሆነ ፀጉርን የ split end ወይም ደግሞ መንታ እንዲያወጣ መንስኤ ከሚሆኑት አንዱ እሱ ነው ማለት ነው። እና ፀጉራችን በምንቆረጥበት ጊዜ at least በደረጃ ማድረጉ ለፀጉራችን እድገት ትልቅ መፍትሄ ነው። ሌላው ደግሞ ፀጉራችንን በብዛት ማበጠር ማቆም አለብን ማለት ነው። ብዙዎቻችን በእጃችን ፀጉራችንን እንነካካለን፣ እናበጥራለን። ነገር ግን አንዳንድ ሰዎች ደግሞ ለሁሉም ነገር ማታም ጠዋትም ሁሉም ምንም ነገር ፀጉር ለመሰራትም ባይሆን ማበጠር ደስ ይላቸዋል። ያ ደግሞ የፀጉራችን friction ይጨምርና ፀጉራችን እየተነቃቀለ እንዲወጣና እንዲያልቅ ያደርገዋል ማለት ነው። ስለዚህ እዛም ላይ ጥንቃቄ ማድረግ አለብን። ሌላው ነጥብ ደግሞ ፀጉራችን በምንታጠብበት ጊዜ ሙቅ ውሃ በጣም መጠቀም ነው ማለት ነው። ሙቅ ውሃ ደግሞ ፀጉራችን እንዲወልቅና እንዲሳሳ የማድረግ አቅም አለው ማለት ነው። ስለዚህ በተቻለ መጠን ፀጉራችንን በምንታጠብበት ጊዜ በጣም ለብ ያለ ውሃ፣ በጣም በጥቂቱ ሞቅ ያለ ውሃ በመጠቀም መታጠብ እንችላለን። እንዲሁም ጥንካሬ ካለን ሙሉውን ታጥበን እስከምንጨርስ በቀዝቃዛ ብንታጠብ በጣም ጥቅም አለው ማለት ነው። ነገር ግን ለብ ባለ ውሃ ከተጠቀምን በኋላ መጨረሻ ላይ ቀዝቃዛ አድርገን seal እንዲያደርግ ፀጉራችን በተለይ የሰጠነው moisture ውስጥ አስገብቶ እንዳይወጣ እንዲያደርግ ለማድረግ ግዴታ በቀዝቃዛ መለቅለቅ አለብን ማለት ነው። ይህም እንግዲህ አንድ ትልቁ ወሳኝና ፀጉራችን እንዲያድግ ከሚያደርጉ ነገሮች አንዱ ነው ማለት ነው። አንዳንዶቻችን ደግሞ እንግዲህ ቀለም፣ የተለያዩ ኬሚካል ነገሮችን ፀጉራችንን እንቀባለን። ይህንን ስናደርግ ግን ማወቅ ያለብን ነገር ፀጉራችን የተለያዩ ኬሚካል ነገሮች ነው ፀጉራችን ላይ እያደረግን ያለ ነው። ፀጉራችን ደግሞ በተፈጥሮ ያንን ለመከላከል በጣም ስራ ይበዛባታል። ስለዚህ ፀጉራችን ላይ እነዚህን ኬሚካል ካደረግን ደግሞ ሁል ጊዜ በሳምንት አንዴ የሚሆን በ3 ቀን አንዴ ፀጉራችንን treat የምናደርግበት ፕሮግራም ወይም ደግሞ ግዴታ የሆነ ውህዶችን ወይም ደግሞ ታሽገው የሚሸጡ ነገሮችን መጠቀም አለብን ማለት ነው። ምክንያቱም ኬሚካሎቹ ፀጉራችን እንዲሳሳ፣ እንዲበጣጠስ ከሚያደርጉት ነገሮች አንዱ ነው ማለት ነው። በተለይ ደግሞ ፀጉራችሁን ቀለም የተቀባችሁ ከሆነ፣ ብዙ ጊዜ እሳት የምታበዙ ከሆነ፣ ፀጉር የምትተኮሱ ከሆነ ለፀጉራችሁ መሳሳት፣ ማለቅ ምክንያቱ እንግዲህ ያ ነው ማለት ነው። እና ኬሚካል ኖሮበት እንደገና ደግሞ መልሶ ሙቀት ማብዛት ፀጉር ላይ የባሰ እንዲነቃቀል ከሚያደርጉት መንስኤዎቹ አንዱ ነው ማለት ነው። እና አብዛኛውን እንግዲህ ብዙ ሰው አሁንም still relaxer ወይም ደግሞ perm የሚቀባ ሴቶች አሉ። ያም ደግሞ በጣም ለፀጉር በጣም dangerous፣ በጣም መጥፎ ከሚባሉ ነገሮች አንዱ ነው። በጣም ከፍተኛ የሆነ ኬሚካል ያለበት ሲሆን ለብዙ በሽታዎችም የሚዳርግ ነው ማለት ነው። ነገር ግን እንደነዚህ አይነት ነገሮችን ወስናችሁ፣ በራሳችሁ እንኳን ወስናችሁ የምትጠቀሙ ከሆነ ግዴታ treat ልታደርጉት ይገባል ማለት ነው ፀጉራችሁን፣ እና ያዛ ላይም ጥንቃቄ ማድረግ ይጠይቃል። በብዛት ደግሞ እሳት ወይም መተኮስ የምታበዙ ከሆነ በተቻላችሁ መጠን ቤታችሁ ማድረግ የምትችሉት ከሆነ ራሳችሁ ሙቀቱን እየተቆጣጠራችሁ ፀጉራችሁን መተኮስ ትችላላችሁ። ልክ እኔ እንደማደርገው ቤቴ ራሴ እንደሚመቸኝ አድርጌ ፀጉሬን ተኩሰዋለሁ። ያን ያህል እሳት ሳይበዛበት፣ ምንም ብዙም እንትን ሳልለው፣ ሳላቃጥለው፣ እንዲሁም ደግሞ የተለያዩ ቅባቶችን ሳላደርግበት፣ ቅባትና ሙቀት አንድ ላይ ሲሆን cook ማድረግ ነው ማለት ነው። ስለዚህ ፀጉራችን cook እንዳይሆንብን ያንን መጠንቀቅ አለብን። በተቻለ መጠን ሁሉም ነገር አንድ ላይ ብናየው ፀጉራችን እንዲረዝም፣ እንዲበዛ፣ እንዲያድግ በተቻለ መጠን ፀጉራችን moisture ሊኖረው ይገባል። ሌላው ነጥብ ልነግራችሁ የምፈልገው ሻወር ስትወስዱ ደግሞ እርጥበት እንዳለው እንዲኖረው ፀጉራችን፣ በተለይ ደግሞ ያልተተኮሳችሁ ከሆነ ፀጉራችን at least በሳምንት አንዴ በደንብ በሻምፖ በ conditioner አድርገን እንታጠበዋለን። ያንን ግን በየቀኑ ሻምፖ conditioner በየቀኑ እየተጠቀምን አይደለም ፀጉራችን የምናቆየው ማለት ነው። ያ ደግሞ በጣም መጥፎ ነገር ነው። ፀጉራችን እንዲሳሳ፣ እንዲደርቅ፣ እንዲበጣጠስ ከሚያደርጉ ነገሮች ናቸው። እና በሳምንት አንዴ ሻምፖ conditioner ከተጠቀምን በየሳምንቱ ግን ገላችንን ስንታጠብ ፀጉራችንን ካልተተኮስን ነው የምላችሁ፣ ምንም አይነት ነገር ከሌለው ፀጉራችን ውሃ ሊነካው ይችላል ማለት ነው። እና ብዙዎቻችሁ ያንን ትፈሩታላችሁ። ውሃ ብቻውን ፀጉር የሚበጣጥስና ፀጉር የሚያሳልቅ ይመስላችኋል። ነገር ግን ያንን ማድረጉ እንደውም የበለጠ ፀጉራችን እንዲፋፋ፣ እርጥበት እንዲኖረውና ቆንጆ ፀጉር እንዲሆን የሚያደርግ መንስኤ ነው ማለት ነው። እና አንዱ ፀጉሬን እንዳሳድግ ከረዳኝ ነገሮች አንዱ በሳምንት እንዳልኳችሁ ሻምፖ conditioner ብጠቀምም በየጊዜው ግን ሻወር በምገባበት ጊዜ ፀጉሬን ሳልተኮስ ምንም ነገር ከሌለው ውሃ አስነካዋለሁኝ። ውሃ አስነክቼው ግን ከወጣው በኋላ ዝም ብዬ አልተወውም። ሁሌ ውሃ ካስነካሁት በኋላ ከወጣው በኋላ ይሄ ፀሐይ ላይ ብትሆንም ሽታ የሌለው እንደ almond oil፣ የተለያዩ የፀጉር ቅባቶችን እጠቀማለሁ ማለት ነው። ወዲያው እርጥበቱን ሳይደርቅ ወዲያው ቅባት አደርግበትና እንደምፈልገው ፀጉሬ አስይዘዋለሁ። ያንን ማድረጌ በጣም ፀጉሬ እንዲረዝም፣ ከነበረበት ቦታ እንዲመለስ አድርጎልኛል። እንግዲህ ከዚህ በፊት ብዙ እንትኖችን የበፊት ነገሮችን ስነግራችሁ ያልሰማችሁኝ ወይም አዲስ የተቀላቀላችሁ ካላችሁ እኔ human hair over በጣም ለ10 ዓመት ሊሆን ይችላል፣ በጣም ብዙ ዓመት ተጠቅሜዋለሁኝ። በመጠቀሜ ምክንያት መጠቀም ብቻ ሳይሆን እንደ ሱስም ሆኖብኝ ነበር እና ያንን ለመተው በጣም ብዙ አስቸጋሪ ነገሮችን አልፌያለሁ። በራሴ መተማመን አልነበረኝም። ፀጉሬ ብቻውን አርጌ እንኳን ስወጣ ባዶ like ባዶ ራቁቱን እንደሚሄድ አይነት ሰው ነበር የሚሰማኝ እና ሰው እንኳን እንዲያየኝ አልፈቅድም ነበር። እና ያንን ለመተው ብዙ process ኦችን አልፌ ነው እንግዲህ ፀጉሬን ያሳደግኩት። እና ያንን ሳደርግ ይሄ መንገድ በጣም ጠቅሞኛል። እንዳልኳችሁ በሳምንት አንዴ ታጥቦ በተርታ ሻወር በምንወስድበት ጊዜ ግን ውሃ አስነክቶ መልሶ በቅባት አድርጎ ፀጉርን seal ማድረግ በጣም ፀጉር እንዲፋፋ ከሚያደርጉ ነገሮች አንዱ ነው ማለት ነው። እና በተቻለ መጠን ውህድ መጠቀም በየሳምንቱ፣ በ15 ቀን አንዴ፣ በወር አንዴ እያረጋችሁ ሁሌም አንድ አይነት ሳይሆን እየለዋወጣችሁ እየለዋወጣችሁ ለፀጉራችሁ አዳዲስ ነገሮችን introduce እያደረጋችሁለት ፀጉራችሁ እንዲበዛ እንዲያድግ ማድረግ ትችላላችሁ ማለት ነው። እና ለፀጉራችን ለምን የኛ እንደ ህንድ ፀጉር ለምን አይበዛልንም? ለምን ጥንክር ያለና ረዥም ፀጉር ለምን አይሆንልንም? ይሆንልናል እኛ ጠንክረን ካደረግን ማለት ነው። እና ይቻላል የሚለውን ቪዲዮ እንግዲህ ዛሬ ላሳያችሁ ስለፈለግኩ ነው። የሰጠኋችሁ pointer ኦች ወይም ጥቅም ያላቸው እንደሆኑ ገምታለሁኝ፣ እንደምትወዱት ገምታለሁኝ። በሌላው ቪዲዮ ልክ እንደዚህ ጠቃሚ ነገር ይዤላችሁ እስከምመጣ ድረስ በዚሁ እለያችኋለሁ። ቸር ሰንብቱልኝ። ቻው። እሺ ቤተሰቦቼ፣ እንግዲህ አሁን የቁሳቁስን አጠቃቀም አሳያችኋለሁ። ሁል ጊዜ description box ላይ የማስቀምጥላችሁ የተለያዩ ዝርዝሮቹ አሉ። እንግዲህ የመጀመሪያው ማሳያችሁ website ነው። ቁሳቁስ.com ይላል። ቁሳቁስ.com ላይ በምትገቡበት ጊዜ የተለያዩ እቃዎችን እዛ ውስጥ ታገኛላችሁ። ከዛም ላይ ሆናችሁ በ chat box ኡ ማለት ነው፣ እዚህ ከታች የምታዩት chat አድርጉን የሚል አለ። እሱን click በማድረግ እዛ ላይ ከነሱ ጋር በመነጋገር የምትፈልጉትን link በመላክ ማዋራት ትችላላችሁ። ቀላሉ ወይ ደግሞ ስልክ ላይ በመደወልም መነጋገር ትችላላችሁ። ነገር ግን እቃዎችን ለማየትና ከነሱ ላይ ራሱ ቀጥታ እቃዎችን አይታችሁ መግዛት የምትፈልጉ ከሆነ website ኡንም እንግዲህ እንደዚህ መጠቀም ትችላላችሁ። እንደምታዩት ጫማ፣ ልብስ ብቻ ሳይሆን የተለያዩ ቁሳቁሶችንም ማዘዝ ትችላላችሁ ማለት ነው። እንደነገርኳችሁ ቁሳቁስ የሚሰራው አማዞን ላይ ያሉ እቃዎችን ላይ ብቻ ነው ማለት ነው። እና አማዞን ላይ ያሉ የምትፈልጓቸውን ነገሮች በሙሉ link ኡን ወደ እነሱ በመላክ ማግኘት ትችላላችሁ። እንዲሁም ደግሞ እነሱም website ኣቸው ላይ ያደረጉትን በማየት መሸመት ትችላላችሁ ማለት ነው። ሌላው እዚህ ጋር ላሳያችሁ የምፈልገው ቴሌግራም ላይ ይህንን የሚፈልጉትን እቃ ይጠይቁ የሚለውን ስትጫኑት ወደ እነሱ ቀጥታ chat የምታደርጉበት ከነሱ ጋር ለመነጋገር የሚያስችላችሁ link ነው የምታገኙት ማለት ነው። እዛ ላይ ሄዳችሁ የምትፈልጉትን ነገር ከነሱ ጋር መነጋገር ትችላላችሁ። የእቃዎችን የምትፈልጉትን link በመላክ እቃችሁ እንዴት እንደሚደርስና ምን አይነት ክፍያ መክፈል እንዳለባችሁ ከእነሱ ጋር መነጋገር ትችላላችሁ ማለት ነው። በጣም ብዙ አይነት option ነው ያዘጋጁት። በብዙ አይነት ነገር መነጋገር ይቻላል ማለት ነው። እንደዚህ በቀላሉ text በመጻፍ ማናገር ትችላላችሁ። ሌላው እዚህ ከታች ደግሞ የቴሌግራም ቻናል አለ። በጣም ብዙ ሰዎች የሚከተሉት የቴሌግራም ቻናል አላቸው ማለት ነው። እዛ ላይ ስትገቡም የተለያዩ እቃዎችን ጊዜውን ያማከለ ነገሮችን ታገኛላችሁ። አሁን ኢትዮጵያ ብርድ እየሆነ ስለመጣ የተለያዩ ካፖርቶችን፣ ለብርድ ጊዜ የሚሆኑ ነገሮችን display አድርገው ታዩታላችሁ ማለት ነው። እዛም ላይ ሄዳችሁ የምትፈልጉት እቃ ካለ ከዛም ላይ እየመረጣችሁ ወደ እነሱ በመላክ ማዘዝ ይቻላል ማለት ነው። በጣም ቀላልና easy የሆነ ነገር ነው። እንግዲህ ዘመናችን ቴክኖሎጂ ያመጣልን ነገር ሆኖ የትም ያለንበት ቦታ ሆነን ብራችንን ይጭነቀው እንጂ የምንፈልገውን ነገር ማዘዝ የምንችልበት ጊዜ ስለሆነ ቁሳቁስንም ይህንን እድል ስለሰጡን እውነት በእውነቱ እናመሰግናቸዋለን። እና ሌላው option ከነሱ ጋር ለመገናኘት ደግሞ ኢንስታግራም አላቸው። ኢንስታግራም ላይም ገብታችሁ page ኣቸውን ማየት ትችላላችሁ። እንዲሁም ደግሞ ከነሱ ጋር message አድርጋችሁ ቀጥታ በዛም መገናኘት ትችላላችሁ ማለት ነው። ሌላው option ደግሞ እንግዲህ እንትን ምንድን ነው የቁሳቁስ application አለ። Application ኣቸውን በማውረድ እዛም ላይ የተለያዩ እቃዎችን፣ ቁሳቁሶችን ማየት ትችላላችሁ ማለት ነው። በቀላሉ ከ App Store ማውረድና ከዛ register ማድረግ ነው። ስልካችሁን ይጠይቃችኋል መጀመሪያ ላይ login ለማድረግ፣ የተለያዩ access ለማድረግ የስልካችሁን ወይ ደግሞ የሚጠይቃችሁን ነገር provide በማድረግ ውስጡ ያለውን ነገር ማየትና መሸመት ትችላላችሁ ማለት ነው። በቀላሉ እቃዎቹም በስርዓት ተደርገው display የተደረጉ ናቸው ማለት ነው። እና እንደዚህ በቀላሉ ቁሳቁስ ላይ መሸመት እንደምትችሉ ዛሬ በደንብ ላሳያችሁ ስለፈለግኩኝ ከዚህ ቪዲዮ መጨረሻ ላይ አካትቸዋለሁ። በጣም አመሰግናለሁ። መልካም ቀን ይሁንላችሁ።